ሰላም ጤና ይስጥልን ውድ የቀራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን ወቅታዊና አዳዲስ የሀገር ውስጥና የውጭ ዜናዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ግብጽ የኢትዮጵያን ሁኔታ እንድትረዳ ኪር ጠየቁ። የደቡብ ሱዳኑ ሪፐብሊካን ፕሬዚዳንት ሳልቫኪር ማያርዴት በዛሬው ዕለት በግብጽ ካይሮ ይፋዊ የስራ ጉብኝት በማድረግ ላይ ይገኛሉ። ፕሬዚዳንት ኪር በአልኢቲሃድያ ቤተ መንግስት ከግብፁ አቻቸው አብዱልፈታህ አልሲሲ ጋር የነበራቸውን ዝግ ውይይት ካጠናቀቁ በኋላ በሰጡት የጋራ መግለጫ ግብጽ የኢትዮጵያን ወቅታዊ ሁኔታ እንድትረዳ ጠይቀዋል። የህዳሴውን ግድብ ቀጣይ የድርድር ሂደት ለመጀመር አሁን ላይ ኢትዮጵያ ያለችበትን ሁኔታ መረዳት ይገባል ያሉት ኪር፣ በተለይም የዶክተር አብይ አስተዳደር የገጠመውን የውስጥ ጠላት እየመከተ የሚገኝ በመሆኑ ጫና ሊደረግበት እንደማይገባ አንስተዋል። የኢትዮጵያ መንግስት ከትግራይ አማጽያን ጋር ግጭት ውስጥ የሚገኝ በመሆኑ አሁን ላይ ሙሉ ትኩረቱን በዛ ላይ ያደርጋል። ይህንን ሁኔታም ግብጽ ከግምት ውስጥ አስገብታ የግድቡ የድርድር ሂደት በቀጣይ እስኪጀመር በትዕግስት እንድትጠባበቅ ዛሬ ለአብዱልፈታህ አልሲሲ ገልጬላቸዋለሁ ሲሉ ፕሬዚዳንት ኪር በመግለጫቸው ላይ አንስተዋል። ባሳለፍነው ሰኞ ኢትዮጵያን በጎበኙበት ወቅት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በርካታ ጉዳዮች ዙሪያ መምከራቸውን ያነሱት ኪር፣ ከህዳሴው ግድብ ጉዳይ ጋር ተያይዞ የኢትዮጵያን አቋም ዛሬ ለአብዱልፈታህ አልሲሲ እንደገለጡላቸው GMN ከመሪዎቹ የጋራ መግለጫ ለመረዳት ችሏል። ደቡብ ሱዳን ኢትዮጵያን የሚጎዳ ስምምነት ከየትኛውም ሀገር ጋር እንደማታደርግ በተደጋጋሚ መግለጿ የሚታወስ ሲሆን፣ በዛሬው የፕሬዝዳንት ሳልቫኪር ማያርዴት የካይሮ ጉብኝትም ጁባ ለአዲስ አበባ ያላትን የመልካም ጉርብትና መንፈስ ያንጸባረቀችበት ሆኗል። ሌላ ዜና፣ ከደሴ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ውሳኔ። አንደኛ፣ ማንኛውም የንግድ ድርጅትም ሆነ የሰዎች እንቅስቃሴ ከምሽቱ 2 ሰዓት ጀምሮ በተጣለው የሰዓት ገደብ መሰረት ቁጥጥሩ ተጠናክሮ ስለሚቀጥል ማህበረሰቡ ለጸጥታ ኃይሎች ተባባሪ እንዲሆን እናሳስባለን። ሁለተኛ፣ በከተማው ውስጥ ከፍተኛ የሆነ የተፈናቃይ ሰው በመኖሩና የከተማውን ደህንነት ለማስጠበቅ ያልተፈቀዱ ስብሰባዎች፣ ህገወጥ ሰልፎች ማድረግ በጥብቅ የተከለከለ ነው። ሶስተኛ፣ በከተማው ውስጥ ጸጉረ ልውጥና ሰርጎ ገብን እንዲሁም ባንዳን ለጸጥታ ኃይሉ በመጠቆምና በማስያዝ ማህበረሰባችን የጀመረውን ተግባር አጠናክሮ እንዲቀጥል እናሳስባለን። አራተኛ፣ የከተማችን ነዋሪዎች ወጣቶች አካባቢያችሁን ተደራጅቶ በመጠበቅ ለጸጥታ ኃይሉ የምታደርጉትን ድጋፍ እንድታጠናክሩ እንጠይቃለን። አምስተኛ፣ ማንኛውም ሰው ከተፈቀደለት የጸጥታ ኃይል ውጪ ጦር መሳሪያ ይዞ መንቀሳቀስም ሆነ በመዝናኛ ቦታ ይዞ መገኘት ክልክል ነው። ስድስተኛ፣ በተከለከለ ቦታ ባጃጅ ማሽከርከር፣ ያለ ሰሌዳ ተሽከርካሪ ማሽከርከርና ከተፈቀደላቸው ተሽከርካሪ ውጪ ሰዓት እላፊ ማሽከርከር በጥብቅ የተከለከለ ነው። የከተማችን የጸጥታ ኃይሎች ከምንጊዜውም በላይ በመቀናጀትና በመደራጀት የተሰጣችሁን ኃላፊነት በብቃት በመወጣት ሕግ የማስከበር ሚናችሁን እንድትወጡ በጥብቅ እናሳስባለን። የደሴ ከተማ አስተዳደር የጸጥታው ምክር ቤት። በሌላ ዜናም ደሴ ከተማ ለአስርት ዓመታት በሕዝብ አደባባይ የሰንደቅ ዓላማ ስነ ስርዓት የምትከውነው ከተማ። የብሔራዊ ሰንደቅ ዓላማ ቀን በተሻሻለ በሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 ዓ.ም አንቀጽ 2 መሰረት በየዓመቱ ጥቅምት ወር በገባ በመጀመሪያው ሳምንት ሰኞ እንዲከበር ተደንግጓል። ዘንድሮም ለ14ተኛ ጊዜ በተለያዩ ዝግጅቶች ቀኑ ዛሬ ታስቦ ይውላል። በኢትዮጵያ ከሚገኙ ጥንታዊ ከተሞች አንዷ በሆነችው ደሴ ሰንደቅ ዓላማን በክብር በአደባባይ መስቀልና ማውረድ የዕለት ተዕለት ክንውን ነው። ደሴ ከተማ ፀሐይ ስትወጣና ፀሐይ ስትጠልቅ በሕዝብ አደባባይ ሰንደቅ ዓላማ የመስቀልና የማውረድ ስነ ስርዓት ያለማቋረጥ መከወን ከጀመረች አስርተ ዓመታት ተቆጥረዋል። ከአዲስ አበባ 400 ኪሎ ሜትር ርቀት ላይ የምትገኘውና የደቡብ ወሎ ዞን መቀመጫ የሆነችው ደሴ ከተማ በርካታ ባህላዊ ትውፊቶች፣ ታሪኮችና ቅርሶች ይዛለች። የንጉሥ ሚካኤል ቤተ መንግስት፣ እርሳቸው ያስገነቡትና ማንንም የማይጠየፈው አይጠየፍ አዳራሽ፣ በአፄ ኃይለሥላሴ ዘመን የተለያዩ መርሆች ይወጡበትና ፍትህ ይሰጥበት እንደነበር የሚነገርለት የመርሆ ቤተ መንግስት አልጋ ወራሽ ግቢ፣ በርካታ ምሁራንን ያፈራው ወይዘሮ ስህን ትምህርት ቤት መገኛ ናት። እንደ ጥንታዊነቷ እድገቷ ጎልቶ የማይታየው ደሴ ከተማ አሁንም ግን ያላረጁና ያልጃጁ ባህላዊ ትውፊቶች፣ የአገራዊ ፍቅር ክንውኖች፣ በሃይማኖት በብሔርና በኑሮ ደረጃ የተሰባጠረ ቀለል ያለ የአኗኗር ዘይቤዎች አሏት። ከእነዚህ መካከል አንዱ አላፊ አግዳሚው ጠዋትና ማታ በክብር የሚከውነው ህዝባዊ የሰንደቅ ዓላማ ስነ ስርዓቷ ነው። ይህ ስነ ስርዓት የሚከወንበት ቦታ ደግሞ መሀል ፒያሳ ነው። ፒያሳ የደሴ ከተማ እምብርት ነው። በፒያሳ የሰውና የተሽከርካሪ እንቅስቃሴም በርከት ያለ ነው። የደሴን ፒያሳ በሌሎች የሀገሪቱ ክፍሎች ከሚገኙ ፒያሳዎች ለየት የሚያደርገው ጠዋትና ማታ የሰንደቅ ዓላማ ስነ ስርዓት ስለሚከወንበት ነው። ፒያሳ አደባባይ መሀል ላይ የተተከሉ ሁለት የሰንደቅ ዓላማ መስቀያዎች አሉ። አንዱ የአማራ ክልል፣ ሌላኛው ደግሞ የፌዴራል መንግስት ሰንደቅ ዓላማዎች ይውሉባቸዋል። ማለዳ 12 ሰዓት ላይ ግራ እና ቀኝ ሰንደቅ ዓላማውን የሚያጅቡና ሰንደቅ ዓላማ የሚሰቅሉ የፖሊስ አባላት ሰንደቅ ዓላማዎቹን በክብር ይዘው በአደባባዩ ይገኛሉ። ፊሽካ ይነፋል። እግረኛም ሆነ ተሽከርካሪ ባለበት ይቆማል። ሁሉም በያለበት ለሰንደቅ ዓላማው ክብር ሰጥተው ስነ ስርዓቱን ይከውናሉ። ማለዳ ላይ እምብዛም የሰዎች እንቅስቃሴ ባይኖርም ይህ ግን የማይቀር ነው።
አመሻሽ 12 ሰዓት ላይም በዚሁ መልኩ ሰንደቅ ዓላማ የማውረድ ስነ ስርዓት ይካሄዳል። ሁለቱም ሰንደቅ ዓላማዎች የክልሉም የፌዴራሉም የሚወርዱትም ሆነ የሚሰቀሉት እኩል ነው። ይህንን የሰንደቅ ዓላማ ስነ ስርዓት መከወን መቼ ተጀመረ? ደሴ ከተማ ተወልደው ያደጉት የ60 ዓመቱ ነዋሪ ይህ የሰንደቅ ዓላማ ስነ ስርዓት በትክክል መቼ እንደተጀመረ መናገር ባይችሉም ለ50 ዓመታት ያህል ሲከወን እንደሚያውቁ ይናገራሉ። በጣሊያን ጊዜ ተሰርቶ የነበረው የደቡብ ወሎ ዞን ፖሊስ መምሪያ ጽሕፈት ቤት የሚገኘው ይኸው የሰንደቅ ዓላማ ስነ ስርዓት በሚከወንበት ፒያሳ ነበር። በጽሕፈት ቤቱ በር ላይ የሚሰቀል ሰንደቅ ዓላማ ነበር። ሰንደቅ ዓላማው በሚወጣና በሚወርድበት ጊዜም የፖሊስ አባላቱ በወታደራዊ ሰልፍ ወታደራዊ ልብስ ለብሰውና ጥሩምባ መሳይ ትራምፔት ይዘው ስነ ስርዓቱ ይደረግ እንደነበር ነዋሪው ያስታውሳሉ። ነዋሪው እንደሚሉት በወቅቱ ሰንደቅ ዓላማውን የሚያወርደውና የሚሰቅለው ሰውም ተመርጦ ነበር የሚዘጋጀው። ለዚህ ደግሞ አይነ ግቡና ሸንቀጥ ያለ ሰው ተመራጭ ነበር። ምንጫችን ቢቢሲ አማርኛ ነበር። ወደ መጨረሻው ዜና ስናልፍ ሰይፉ ቱራ የቺካጎ ማራቶንን አሸነፈ። ኢትዮጵያዊ አትሌት ሰይፉ ቱራ የቺካጎ ማራቶንን አሸናፊ ሆነ። ሰይፉ ከፍተኛ ግምት ከሚሰጣቸው የማራቶን ውድድሮች መካከል አንዱ የሆነውን የቺካጎ ማራቶን ውድድር ለማጠናቀቅ 2 ሰዓት ከ06 ደቂቃ ከ12 ሰከንድ ፈጅቶበታል። አትሌቱ ሶስተኛው የማራቶን ድሉ ሲሆን በአቦት የዓለም የማራቶን ውድድር የመጀመሪያውን ድል መጎናጸፉን መረጃው ያመለክታል። ከፍተኛ ግምት አግኝቶ የነበረው አሜሪካዊው ጋለን ሩፕ ሁለተኛ በመሆን ውድድሩን አጠናቋል። ከ30ኛው ኪሎ ሜትር ጀምሮ ከመሪዎቹ ሯጮች ጋር የነበረው ሰይፉ 5 ኪሎ ሜትሮች ሲቀሩ ብቻውን ተነጥሎ በመምራት ውድድሩን ማሸነፍ ችሏል። ሰይፉንና ሩፕን ተከትሎ ኬንያዊው ኤሪክ ኪፕታኑ በሶስተኝነት ውድድሩን አጠናቋል። እስከ 25ኛው ኪሎ ሜትር ድረስ ውድድሩን ሲመሩ ከነበሩት መካከል የነበረው ሌላኛው ኢትዮጵያዊ ሽፈራ ታምሩ አምስተኛ ሆኖ ጨርሷል። ውድድሩን በቀዳሚነት የጨረሱት 10 አትሌቶች አምስቱ ከአሜሪካ፣ ሁለቱ ከኢትዮጵያ፣ ሁለቱ ከኬንያ ሲሆኑ ቀሪው አትሌት ከጃፓን ነው። በሴቶች የማራቶን ውድድር ኬንያዊቷ ሩት ቼፕጌቲች አሸናፊ ሆናለች። ሩት ውድድሩን 2 ሰዓት ከ22 ደቂቃ ከ31 ሰከንድ በሆነ ሰዓት ነው የጨረሰችው። አሜሪካውያኑ ማ ቤትስ እና ሳራ ሃል ሁለተኛና ሶስተኛ በመውጣት ውድድሩን አጠናቀዋል። ከቀዳሚዎቹ 10 አሸናፊዎች ቦታ ከያዙ አትሌቶች ውስጥ ሰባት አሜሪካውያን ይገኙበታል። አሸናፊዋን ሩትን ጨምሮ ሁለቱ ኬንያውያን ሲሆኑ ኢትዮጵያዊቷ መሰረት በለጠ ዘጠነኛ በመሆን ውድድሩን አጠናቃለች። ይህን መረጃ ያገኘነው ከቢቢሲ አማርኛ ነበር። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች እንዳዳመጣችኋቸው ነበሩ። በሌላ የዜና ስብስብ እስከምንገናኝ መልካም ጊዜ።